ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ ማለት ነው እንግዲህ ሙስሊም እህቶችና ወንድሞች ይሄንን ቪዲዮ share የማድረግ ግዴታ አለባቸው። እኔ እስከ ዛሬ ድረስ ሰዎችን share አድርጉ፣ እንደዚህ አድርጉ ምናምን ብዬ ቪዲዮን share እንዲያደርጉልኝ ጠይቄ አላቅም። ግን አሁን ይሄንን ቪዲዮ ሁላችሁም ሙስሊም ነን የምትሉ እህቶችም ወንድሞችም ሚዲያ የምትጠቀሙም ሆናችሁ የምታዩ በምትችሉት ነገር ሁሉ ለሰዎች ማካፈል አለባችሁ ማለት ነው። እንዴት ነው እንደኔ ይሄ ነገር ጥያቄ የሆነባቸው ሰዎች፣ የማያውቁ ሰዎች ሊኖሩ ስለሚችሉ ይሄ እንግዲህ እንትን ሊሆን ይችላል ማለት ነው። እና ሙስሊም ያልሆናችሁ እህቶችና ወንድሞችም ደግሞ አይ ለሙስሊም እህቶችና ወንድሞች ይጠቅማቸዋል፣ ቆይ share ላድርግላችሁ ብላችሁ በቅንነት ያሰባችሁ እህቶች ካላችሁ ወንድሞችም ካላችሁ share እንድታደርጉ ጠይቃችኋለሁ ማለት ነው። አስቀድሜ አመሰግናለሁ። ጀዛኩሙላህ ኸይረን። እንግዲህ ነገሩ እንዴት መሰላችሁ? ይሄንን ቪዲዮን እንግዲህ እኔ የሰራሁት ቪዲዮ ሳይሆን ከአሁን ለእኔ ጥያቄ ከእስልምና ውስጥ ማለት የሆነ እስከ ዛሬ ድረስ ሰምቼው የማላቀው ነገር እና የሆነ ጥርጣሬ ውስጤ የሆነ እንዴት ሆኖ እስልምና ስላችሁ ሀዘን እንድንቀመጥ ወይም ደግሞ ይሄና ባልሆነ ሚስትም ሆነች ምንም ሆነች ያን ያህል ቅስማችን ተሰብሮ ስላችሁ ሰዎች ነን እናዝናለን። ግን ሀዝነን አዝነን ቅባት አትቀቡ ምናምን ምናምን የሚል በእስልምና ውስጥ ያለ አይመስለኝም ነበረ ማለት ነው። ከዛ በኋላ ይሄንን ነገር እንዴት መሰላችሁ ያወኩትኝ? እንግዲህ መልሱ በስተመጨረሻ ላይ አለ። ይሄ የኔን እንዲገባችሁ ይሄ የምን መልስ ነው ብላችሁ እንትን እንዳትሉ ብዬ ነው እንግዲህ ይሄንን ነገር የምነግራችሁ ማለት ነው። ለእኔ ነው የተመለሰልኝ ይሄ መልስ እና ጠየኩኝ ከዚህ በፊት እንግዲህ አልተመለሰልኝም ነበረ። አሁን አልሐምዱሊላህ ተመልሶልኛል ማለት ነው። እንግዲህ ምን መሰላችሁ ነገርየው፣ የሆነች ጓደኛ አለችኝ። ባሏ ሞቶባታል። ባሏ የሞተባት ጊዜ ጓደኞቿ ምን አሏት መሰላችሁ? ባልሽ ስለሆነ የሞተብሽ እንግዲህ እስከ 4 ወር ድረስ ቅባት መቀባት የለብሽም፣ ውጪ ስትወጪ ኒቃብ ለብሰሽ ነው መውጣት ያለብሽ። እንደዛውም ደግሞ በቃ አለ አይደለም ብዙ ብዙ ነገሮችን አብሶ ማለት ለእኔ ግራ የገባኝ ኒቃብ መልበሱም ሌላ ሌላ ነገሩንም okay ብያለሁኝ። ግን ቅባት እንዳትቀባ ፀጉሯን 4 ወር ሙሉ ቅባትም ቅቤም እንዳትቀባ አድርገዋት ማለት ነው። ከዛ በኋላ 4 ወር ሲሆናት ቅቤ አምጥተው አናቴ ላይ ያደረጉልኝ አለች። እንግዲህ ይሄን ሁሉ ወር የደረቀ ጭንቅላት ከዛ 4 ወር ሲሆናት አምጥተው ቅቤ ጭንቅላቷ ላይ ሲያደርጉላት ልጅቷ faint ነቀለች ማለት ነው። እና ይሄንኛውን ነገር እኔ በጣም ግራ ገብቶኝ እንዴ ብዬ ነበር። አይጋጭም እንዴ? እንዴት ሆኖ ነው እዚህ ጋር አትዘኑ? ይሄንን ከእንትን እንግዲህ ጥቁር መልበስ ምናምንም ምናምንም አሁን በሌላው ሃይማኖት ጥቁር መልበስ አንድ ሰው ከሞተ ጥቁር ይለብሳሉ አይደለም? ግን በእስልምና ምንም ይሄን ያህል እንደዚህ ታዝናላችሁ፣ ሰዎች ስለሆናችሁ ታዝናላችሁ። ግን ይሄን ያህል ግን 4 ወር ሙሉ ምናምን ነገር ቅባት ሳይቀቡ ይቆዩ የሚል አለ ብዬም አስቤም አላቅም ነበር ማለት ነው። ከዛ እንደዚህ ስትለኝ no፣ ይሄ ነገርማ ሊሆን አይችልም፣ አውቀው ይሆናል ልጆቹ አልኳትኝ። ስላት ጊዜ no, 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 no፣ አይደለም፣ እነሱ ናቸው እንደዚህ ያሉኝ። እንግዲህ እሷ ሰለምቴ ናት፣ ገባችሁ? እና ስለዚህ ምናልባት ያው እንግዲህ እኔም እነሱ ያው የኖሩበት ስለሆኑ ከእናት ከአባታቸውም የመጡት ስለሆነ እስኪወለዱ ጀምሮ ሙስሊም ስለሆኑ ከኔ በላይ ያውቃሉ ብላ ነው ይሄንን ነገር የተቀበለችው ማለት ነው። እንግዲህ እና ይሄንን ነገር እኔ ግራ አጋብቶኝ የሆነ ተማታብኝ፣ ተምታታብኝ እና ከዛ በኋላ ጠይቄ ነበረ። ከዚህ በፊት ጥያቄ አልተመለስልኝም ነበር። አሁን ተመልሶልኛል። ይሄ በጣም ይጠቅማችኋል። ይሄንን ቪዲዮን አሁንም ደግሜ ደጋግሜ share እንድታደርጉት በአክብሮት እጠይቃችኋለሁ ማለት ነው። አሁንም እንግዲህ ካሁን በኋላም ጥያቄ የሆኑብኝ አንዳንድ ነገሮች ስላሉ ያንን ጥያቄ እጠይቃለሁኝ። እንደዚሁ እንግዲህ ከቻሉ የሚመልሱልኝ ከሆነ ለብቻዬ ብቻዬ ይዤ ዝም አልልም ማለት ነው፣ አካፍላችኋለሁ ኢንሻአላህ። እንግዲህ
بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله.
السلام عليكم ورحمة الله وبركاته። በእስልምና የሸሪዓ ሕግ መሰረት ባለቤቷ የሞተባት ሴት ለ4 ወር ከ10 ቀን በምንም አይነት መልኩ መቆነጃጀትም ሆነ ጸጉሯን እንኳን ማጠብ፣ ማበጠር ወይንም ቅባት እንኳን መቀባት እና መንከባከብ አይፈቀድላትም ሲባል ሰምቻለሁ። ይሄ ጉዳይ ምን ያክል እውነት ነው? ይህን ጥያቄ አንዲት ወደ እስልምና አዲስ የገባች እህታችን ናት የጠየቀችው። እህታችን የሰማችው ፈትዋ ወይንም ለጥያቄዋ የተሰጣት መልስ ለእሷ ብቻ ሳይሆን ለሁላችንም አዲስና አስገራሚ ነው። እጅግ በጣምም አሳሳቢ ነው። እንደዚህ አይነቱ ትክክለኛ የእስልምና እውቀት ላይ ያልተመሰረተ ዘገባና ፈትዋ በተለይ አዲስ ወደ እስልምና ገብተው ሙስሊም የሆነች ሴት ሁሉ ልታውቀው የምትችለው ጉዳይ ነው ብለው በማሰብ ሲጠይቁ ይሄ ጉዳይ በቀጥታ ከሚመለከታቸውና ለሙስሊም ሴቶች መሰረታዊ ሊሆን የሚገባው ጉዳይ በዚህ መልኩ መመለሱ ብዙ እህቶቻችን ከመሰረታዊ የዲናቸው እውቀት ምን ያክል እንደራቁ የሚያሳይ ሐቂቃ ነው። እንደዚህ አይነቱ ምንም አይነት የእውቀት መሰረት ላይ ያልተመሰረተ ፈትዋና መልስ እንኳን አዲስ ወደ እስልምና የገቡ ሙስሊም እህቶቻችን ይቅርና በእስልምና ውስጥ ተወልደን ያደግነውን ራሱ የሚያስበረግግ ነው። ንጽህናና ራስን መንከባከብ የእምነት መሰረቱ በሆነ ሃይማኖቱ ውስጥ ሴቶች ባሎቻቸው ስለሞቱ ለ4 ወር ከ10 ቀናት ጸጉራቸውን ቅባት መቀባትም ሆነ ማበጠር ወይንም መንከባከብ እና ማንኛውም አይነት መቆነጃጀት አይፈቀድም ማለት ከእስልምና ሃይማኖት አስተምሮ ጋር የሚንጻረር ወሬ ነው። ሴት ልጅ ባሏ ከሞተባት መቀመጥ ያለባት ዒዳ ወይንም 4 ወር ከ10 ቀናት ከጋብቻ መቆጠብ ያለባቸውን የጊዜ ገደብን የሚገልጸው አሕካም ወይንም ሸሪዓዊ ሕግ በቁርአንና በሐዲስ በደንብ ተብራርቶና ተተንትኖ የተገለጸ እና በመሰረቱ ሙስሊም ሴቶች በሙሉ፣ ሙስሊም የሆኑ ሴቶች በሙሉ ማወቅ ያለባቸው መሰረታዊ እውቀት ነው። የቁሉ ሱብሓነሁ ወተዓላ ወለዚነ ዩተወፈውነ ሚንኩም ወየዘሩነ አዝዋጀን፣ እነዚያ ከእናንተ ውስጥ የሚሞቱና ሚስቶችን የሚተዉ ወንዶች ወይንም ሚስትን ትተው የሚሞቱ ወንዶች የተረበስነ ቢአንፉሲሂነ አርበዓተ አሽሁሪን ወዐሽራ ይላል አላህ። ሚስቶቻቸው ባሎቻቸው የሞቱባቸው ሚስቶች በነፍሶቻቸው 4 ወራት ወይንም 4 ወሮች ከ10 ቀናት ከጋብቻ ይታገሱ። እንዲሁም ወደ ጋብቻ ሊጠራ ከሚችል መቆነጃጀትና ከተቆነጃጅተው ከመታየት ይቆጠቡ።
ፈኢዛ በለግነ አጀለሁና ፈላ ጁናሃ ዐለይኩም ፊማ ፈዐልና ፊ አንፉሲህነ ቢልማዕሩፍ። የሐዘን ጊዜያቸውንም ወይንም የዒዳ ጊዜያቸውን በጨረሱ ጊዜ በነፍሶቻቸው በታወቀ ሕግ በሰሩት ወይንም በሚያደርጉት ነገር በእናንተ ላይ ኃጢአት የለባችሁም። የታወቀው ሕግ ወይንም በታወቀ ሕግ መሰረት ማለት በሴትና በወንድ መካከል ያለውን ግንኙነት የሚያብራራው ሸሪዓዊ ሕግ መሰረት ድንበራቸውን ጠብቀው ሴቶች ባል ወይንም የትዳር አጋራቸውን መፈለግ ኃጢአት አይደለም፣ መብታቸው ነው። ወላሁ ቢማ ተዕመሉነ ኸቢር፣ አላህ በምትሰሩት ሁሉ ውስጥ አዋቂ ነው ይላል። በሐዲስም ከነቢያችን ዓለይሂ ሰላቱ ወሰላም እንደሚከተለው ተዘግቧል። ቃለ ሰለላሁ ዐለይሂ ወሰለም ላ የሒሉ ሊእምረአትን ትኡሚኑ ቢላሂ ወልየውሚል አኺር አን ተሑደ አው አን ተሕደ ዐላ ረጁልን አክሰረ ሚን ሰላሰቲ አያምን። ነቢያችን ዓለይሂ ሰላቱ ወሰላም ለማንኛውም አማኝ ሴት ከ3 ቀን በላይ ለሞተባት ወንድ ሐዘን መቀመጥ አይበቃላትም። ኢላ ዐላ ዘውጅን አርበዓተ አሽሁሪን ወዐሽራ፣ ባሏ ቢሆን እንጂ ለባሏ ግን 4 ወር ከ10 ቀናት ዒዳ መቀመጥ ግዴታ አለባት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አኽረጀሁ ልቡኻሪይ ወሙስሊም። ይህንን ሐዲስ ቡኻሪና ሙስሊምም ዘግበውታል። ከዚህ በላይ በተቀመጠልን ሸሪዓዊ ማስረጃ መሰረት አንድ ባሏ የሞተባት አማኝ ሴት ወይንም ሙስሊም ሴት 4 ወር ከ10 ቀናት የባሏን ሐዘን መቀመጥና ከጋብቻ መቆጠብ ወይንም በሸሪዓ የተቀመጠላት የጊዜ ገደብ እስኪፈጸም ድረስ ከጋብቻ መታገስ ግዴታዋ ነው። በመቀጠል ስለዚህ ሸሪዓዊ ግዴታ ሁለት መሰረታዊ ጉዳዮችን ማወቅ ግድ ይለናል። አንደኛ፣ የዚህ ሕግ ዓላማና ሕክማ ምንድን ነው? ሁለተኛ፣ ሴት ልጅ በዒዳዋ የጊዜ ገደብ ከምንድን ነው መከልከል ያለባት? አላህ ሱብሓነሁ ወተዓላ ወይንም ነቢዩ ሰለላሁ ዐለይሂ ወሰለም የሚደነግጓቸውን ሸሪዓዊ ሕጎች መተግበር ዒባዳ ነው ወይንም አምልኮ ነው። የዒባዳ ወይንም የአምልኮ ዋና መሰረት ደግሞ ጧዓ ወይንም አላህንና ነቢዩን መታዘዝ ነው። ስለዚህ የአንድን ዒባዳ ወይንም አምልኮን ዓላማና ሕክማ ለማወቅ ማስተንተን ወይንም ማወቅ ተጨማሪ ጉዳይ እንጂ የዒባዳ መሰረት አይደለም። ትክክለኛ አማኝ አላህና መልእክተኞቹ ያዘዙትን የሚፈጽመው የዛን ተግባር ጥቅምና ምክንያት መሰረት በማድረግ አይደለም፣ ለጌታው ታዛዥ በመሆኑ ብቻ ነው። ይሁን እንጂ የዒባዳዎችን ጥቅምና ዓላማ ወይንም ምክንያቶቻቸውን ማስተንተንና ማወቅ ዒባዳዎችን፣ አምልኮዎችን ለመስራት የሚያበረታታ ጉዳይ መሆኑ የታወቀ ነው። ለምሳሌ የዚህን ሴት ልጅ ባሏ ሲሞትባት 4 ወር ከ10 ቀን ዒዳ ወይንም የሐዘን ጊዜ የመቀመጥ ሸሪዓዊ ሕግ ዓላማና ሕክማ ብንመለከት ዘርፈ ብዙ የሆኑ መልሶችንና ጥቅሞችን እናገኛለን።
አንደኛ፣ አንድ ለዘመናት አብራው በደስታ የኖረችውን ወይንም የቆየችውን ባሏን በሞት ያጣች ሴት በባሏ ሞት ማዘን ተፈጥሯዊ ጉዳይ ነው። ስለሆነም ሸሪዓው ባሏ የሞተባት ሴት በባሏ ሞት የማዘን መብቷ እንዲጠበቅላት 4 ወር ከ10 ቀናት የሐዘን ጊዜ ወስኖላታል። ጉዳዩን ባሏ ከሞተ በኋላ በሕይወቷ ላይ ራሷ የፈለገችውን ነገር መወሰን ከምትችል ሴት ጋር ብቻ አያይዘን ማየት የለብንም። በጣም ብዙ ሴቶች ባሎቻቸው ከሞቱ በኋላ በባሎቻቸው ቤተሰቦች ወይንም በራሳቸው ቤተሰቦች እጅና ወይንም ቁጥጥር ስር ነው የሚወድቁት። ብዙዎቹ ገና ባሎቻቸው በሞቱ ማግስት ከባሎቻቸው ቤት ውጡ ተብለው የሚባረሩም አሉ። ዲነል ኢስላም የሰዎችን ሐለት አጥብቆ አዋቂ ከሆነ ፈጣሪ የተመረጠ ሃይማኖት ስለሆነ እነዚህ ሴቶች እንዳይበደሉና ሐዘናቸውን በባሎቻቸው ቤት በተረጋጋ መልኩና በክብር እንዲወጡ ይህንን በቂ የሆነ የጊዜ ገደብ አስቀምጦላቸዋል። ሁለተኛ፣ አንድ ባሏ የሞተባት ሴት ባሏ በሞተባት ማግስት ወይንም 1 ወይ 2 ወር ውስጥ ሌላ ወንድ አግብታ በቤቱ ብታመጣ፣ በባሏ ቤት ውስጥ ብታመጣው ለብዙ ትዝብትና ጥርጣሬ ትዳረጋለች። የባሏን ቤተሰቦች ስሜትም የሚነካ ተግባር ነው የሚሆነው። የባሏንም ክብር የሚዳፈር ተግባር ስለሚሆንና ሰዎችንም ሊያቆራርጥ ስለሚችል እስልምና የሁሉንም ስሜትና ክብር ለመጠበቅ ይህንን በቂ የሆነ የሐዘን ጊዜ አስቀምጦልናል። ሶስተኛ፣ አንድ ከባሏ የተለየች ሴት ሆዷ ከባሏ ሐቅ የጠራ መሆኑን በደንብ ለማረጋገጥ 3 ወራት ወይንም 3 የወር አበባ ማየት ያስፈልጋታል። እና ሌሎችም ብዙ ምክንያቶችን መጥቀስ ይቻላል። ሁለተኛ፣ ሴት ልጅ በዒዳዋ የጊዜ ገደብ ከምንድን ነው መከልከል ያለባት? ባሏ የሞተባት ሴት በ4 ወር ከ10 ቀን የዒዳዋ የጊዜ ገደብ ከአምስት ነገሮች ብቻ ነው መከልከል ያለባት። አንደኛ፣ ካለ ምክንያት ወይንም አስገዳጅ ጉዳይ ከሌለ ከባሏ ቤት መውጣት የተከለከለ ነው። ሁለተኛ፣ ወንድ የሚስብ ወይንም ለጋብቻ ዝግጁ መሆኗን የሚያሳይ ልብስ መልበስ ወይንም ሐዘንን በሚንጻረር መልኩ መቆነጃጀት በተለይ ለሐጃዋ ወደ ውጪ ስትወጣ ይከለከላል። ሶስተኛ፣ ወንዶችን ሊስብ የሚችል ወይንም ከሐዘኗ ጋር በሚንጻረር መልኩ ሽቶና በኹር የመሳሰሉ ሸታች ነገሮችን መቀባት ወይንም መታጠን ክልክል ነው። የራስን ንጽህና ለመጠበቅ ያክል ግን በቤቷ ውስጥ ሆና መጸዳዳት ወይንም አንዳንድ ሸታቾችን መታጠን ይበቃላታል። በተለይ ከሄድ ከወር አበባ በምትጸዳዳ ጊዜ። አራተኛ፣ ጌጣጌጦችን መልበስ ክልክል ነው። ይሄ የሐዘንን ዓላማና የጊዜ ገደብ የሚንጻረር ስለሆነ አይበቃም። አምስተኛ፣ ወንዶችን በሚስብ መልኩ ወይንም ሐዘኗን በሚንጻረር መልኩ አይኖቿን መኳኳል ወይንም ፀጉሯን አበጥራ ማየት ለማይፈቀድላቸው ባዳዎችም ይሁን በሐዘን ላይ ላሉ የባሏ ቤተሰቦች ፊት መገላለጥ ይሄም አይበቃም። ከዚህ ውጪ ግን ሰውነቷንም ሆነ ፀጉሯን መንከባከብ፣ ንጽህናዋን መጠበቅም ሆነ ራሷን መንከባከብ የባሏን ሞትና ሐዘን በማይንጻረር ወይንም ለጋብቻ በማይጋብዝ መልኩ በቤቷ ውስጥ ለብቻዋም ሆና ወይንም ከማህረሞቿ ጋር ለጋብቻ ከማይበቁ የቅርብ ዘመዶቿ ጋር ሆና በመጠኑ መቆነጃጀትን የሚከለክል ሸሪዓዊ ሕግ የለም። ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።